በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ትርጓሜ የሚል ነው። አራተኛውን ክፍል ነው የምናየው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን እንዲገልጽልን በጸሎት እንለምነዋለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሰምተህ የምትረዳ በቃልህም የምታጽናና በመንፈስህም ደግሞ የደረቁ አጥንቶችን የምታለመልም ለበድኖችም ሕይወት የምትሰጥ አምላክ ስለሆንክ በእውነት እናመሰግንሃለን። እንደ ቸርነትህ እኔን ባሪያህንና በፊት ያሉትን እነዚህን ባሪያዎችህን ሁሉ ከበደላችንና ከኃጢአታችን ሁሉ አቤቱ በክቡር ደምህ እጠበን። በማስተዋል አንተንም በማወቅ ዕለት ዕለት አሳድገን። ለመናገር ጥበብ፣ ለመስማት ማስተዋል፣ ለመኖርም አቅም ሁነን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ምስጋና ለእግዚአብሔር ይሁን። የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 አራት ንዑሳን አከፋፈሎች እንዳሉት መነጋገር ጀምረናል። የመጀመሪያው ከቁጥር 1 እስከ 7 ያለው ሰላምታ፣ ሁለተኛው ከቁጥር 8 እስከ ቁጥር 15 ያለው አድናቆትና የሐዋርያው ጥልቅ ሐሳብ፣ ከቁጥር 16 እስከ 17 ደግሞ የወንጌል ኃይል፣ ከቁጥር 18 እስከ ቁጥር 32 ደግሞ የአሕዛብ አመጻ። ስለዚህ ሶስቱን ንዑሳን አከፋፈል አይተናል። አሁን በቀጥታ የምንሄደው ከቁጥር 18 እስከ 32 ያለውን የአሕዛብን አመጻ ነው የምናየው። ትምህርታችንን ስንጀምር ለመናገር እንደሞከርነው የሮሜ ቤተክርስቲያን አሕዛብና አይሁድ በክርስቶስ አንድ ሆነው እግዚአብሔርን የሚያመልኩባት ቤተክርስቲያን ነች። የቤተክርስቲያኒቱ ልዩ መገለጫዋም ይሄው ነው። በብዙ አብያተ ክርስቲያናት እንዳየነው በኢየሩሳሌም ቤተክርስቲያንና በአሕዛብ አብያተ ክርስቲያናት መካከል ለመታረቅ ያስቸገረ አንድ ችግር ቢኖር ምን ነበረ ስንል የአይሁድ ክርስቲያኖች ከአሕዛብ ክርስቲያኖች ጋር በአንድነት እግዚአብሔርን አናመልክም ማለታቸው ነው። እኛ ከትውልዳችን እኛ ከአባቶቻችን ኦሪትን ተቀብለን ወደ ወንጌል የደረስንን እንዲሁ ዝም ብለን ወፍ ዘራሽ አይደለንም። ስለዚህ ዛሬ ከጣዖት አምልኮ ዛሬ ከክፉ ምግባር ከተመለሱ አሕዛብ ጋር እንዴት በአንድነት እናመልካለን የሚል ድምፅ አሰምተው ነበረ። ይህንን በሚመለከት የገላትያ መልእክት ተጽፏል። ይህንን በሚመለከት የመጀመሪያው የሐዋርያት ሲኖዶስ በ49 ዓመተ ምህረት ተከናውኗል። አሕዛብና አይሁድ በክርስቶስ አንድ መሆናቸውን ሐዋርያው በሮሜ 1 ቁጥር 18 እስከ 32 ድረስ የአሕዛብን አመፃ መጥቀስ ለምንድን ነው ያስፈለገው? አሕዛብ በልባቸው ምንም እኮ እኛ ዛሬ በክርስቶስ አምነን ክርስቲያን ብንሆንም የቀደመ ኑሯችን ክፉ ነበረ። ቢሆንም የቀደመ ኑሯችን ክፉ ቢሆንም አይሁድ ትእዛዝ እያላቸው ነው የበደሉት፣ እኛ ግን ትእዛዝ ሳይኖረን የበደልነው። ስለዚህ ከኛ ስህተት የአይሁድ ስህተት ይከፋል ብለው ያስቡ ነበረ። ሐዋርያው አሁንም አሕዛብን ዝም ለማሰኘት የአሕዛብን አመፃ ይተነትናል። ምዕራፍ 2 ስትገቡ ደግሞ አይሁዳውያን ምንም እኮ እኛ መደዴ እንደሆኑት ሕግ እንደሌላቸው ነቢያት እንደሌላቸው እንደ አሕዛብ እኮ አይደለንም ብለው ኃጢአታቸውን አሳንሰው ስጦታቸውን አተልቀው እንዳያዩ ደግሞ አሁንም ይገስጻቸዋል በምዕራፍ 2። ስለዚህ ሐዋርያው ወደ ዋናው መልእክቱ ከመንደርደሩ በፊት ትምክህተኞችን እየገላገለ ነው ያለው። ወደዚህ ጋር እኔስ ባለማወቅ ነው የበደልኩት የሚል ትምክህተኛ አለ። ወደዚህ ጋር ደግሞ አይ መደዴ ሆኖ ከኖረው የኔ ይሻላል የሚል አለ። ዛሬም ልክ እንደዚሁ ነው አይደለ? በጽድቃችን እኛ መወዳደር ሲያቅተን የምንላቸው ነገሮች አሉ። የኔስ የምግባር ነው፣ የእሱ እኮ የሃይማኖት ነው እንላለን። ግን የሃይማኖቱ ችግር የምግባር ችግር ይሆናል። የምግባር ችግር ደግሞ ወደ ሃይማኖት ችግር ይመጣል። ስለዚህ ሐዋርያው በሙላታቸው ሳይሆን በጉድለታቸው የሚፎካከሩትን፣ በጽድቃቸው ሳይሆን የኔ ኃጢአት ያንሳል እያሉ በስህተት ልክ የሚመኩትን ሰዎች እየገላገለ ነው ያለው። ሮሜ 1ና ሮሜ 2፣ ምዕራፍ 1ና ምዕራፍ 2 የግልግል መድረክ ነው። ለዚህ ነው ምዕራፍ 3 ላይ መላው የሰው ዘር ኃጢአተኛ ሆኖ እንደተገኘ ይናገራል። ሁለቱን ከገላገለ በኋላ ለምን የሮሜ ቤተክርስቲያን አይሁድም አሕዛብም በክርስቶስ አንድ ሆነው የሚያመልኩባት ቤተክርስቲያን ነበረች። ስለዚህ የአሕዛብ አመፃ ምንድን ነው? ክፍሉ ሲጀምር እንደዚህ ይላል፣ እውነትን በአመፃ በሚከለክሉ ሰዎች በኃጢአታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። በዚህ ክፍል ላይ ለኃጢአት የተሰጠው ልዋጭ ስም አመፃ የሚል ነው። ይሄ አመፃ ምን አይነት አመፃ ነው ስንል ለእግዚአብሔርና ለመንግስቱ አልገዛም የሚል እምቢታ ነው። ስለዚህ ኃጢአት ማለት ምን ማለት ነው ስንል በዚህ ክፍል መሰረት ኃጢአት ማለት ለእግዚአብሔር፣ ለመንግስቱ፣ ለሕጉ አልገዛም የሚል እምቢታ ነው ማለት ነው። በሌላ አገላለጽ ኃጢአት በእግዚአብሔርና በሐሳቡ ላይ ጦርነት መግጠም ማለት ነው። አመፃ ይለዋል። አንዳንድ አመፃዎች ይከናወናሉ። መንግስቶቻቸው እናሻሽላለን ሲሉ አመፀኞቹ ወደ ቤታቸው ይመለሳሉ። አንዳንድ አመፃዎች ግን በማሻሻያ አይመለሱ። መንግስቱ እስካልወረደ ድረስ አመፃው ይቀጥላል። ይሄ ምን ተብሎ ይጠራል? አብዮት ተብሎ ይጠራል። እምቢታ ማለት ነው። ኃጢአት ማለት በማሻሻያ ምላሽ ወደ ቤታቸው የሚገቡ አመፀኞች ማለት አይደለም። እግዚአብሔርና መንግስቱን አልፈልግም የሚል ምንድነው? አመፃ ነው። ስለዚህ ሐዋርያው ኃጢአትን አመፃ በሚል ቃል ይጠራዋል። የኃጢአትና የአመፃ ምክንያቱ ደግሞ ምንድነው ስንል እውነትን ለማወቅና እውነትን ለመኖር አለመውደድ ነው። እውነትን ለማወቅና እውነትን ለመኖር ምንድነው? አለመውደድ ነው። ታዲያ አንድ ጥያቄ ይጠየቃል። አይሁድስ ነቢያት፣ አበው፣ ኦሪት፣ ህግጋት አሏቸው። እነዚህ አሕዛብ ግን መምህራን የሏቸው፣ መጻሕፍት የሏቸው፣ እንዴት ይጠየቃሉ ብሎ ሰው መጠየቅ ይችላል። ሐዋርያው መልስ ይሰጣል። የማይታየው ይላል ቁጥር 20 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። የማይታየው እግዚአብሔር በሚታየው ፍጥረቱ ይብራራል ማለት ነው። አንድ ትልቅ ፎቅ ስታዩ የማይታይ ሰሪ እንዳለው ታስተውላላችሁ። የሚታየው ስራ የማይታየውን ስራ ያረጋግጣል። የሰራውን ሰውዬ ካላየው ስራውን አላምንም እንላለን እንዴ? የሚታየው ስራ የማይታየውን ሰሪ ያመለክታል። እንደዚሁም የሚታየው ፍጥረት ለማይታየው እግዚአብሔር ሀልዎት፣ ለማይታየው እግዚአብሔር መኖር ማብራሪያ ነው። ለዚህ ነው አባቶቻችን ይህንን ክፍል እየጠቀሱ እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል ይላሉ። እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል ይላሉ።
ስለዚህ ተፈጥሮን ስንመለከተው፣ ተፈጥሮን ስናጤነው እግዚአብሔር አለ የሚል ፊደል ሆኖ ነው የምናገኘው። ተፈጥሮን ስናየው፣ ተፈጥሮን ስናጤነው ለእግዚአብሔር የመኖሩ ማስረጃ ሆኖ ነው የምናገኘው። ሁሉም ሰው ከመምህር ተቀምጦ አይማርም፣ ፈቃደኛም አይደለም። ሁሉም ሰው ግን ከምን ይማራል? ከተፈጥሮ ይማራል። ስለዚህ ተፈጥሮ ማለት ምን ማለት ነው ስንል ሰፊው የእግዚአብሔር ትምህርት ቤት ማለት ነው። እኛ በቤተ ክርስቲያን ስንማር ጥቂት ቦታ ላይ፣ ጥቂት ይዞታ ላይ ሆነን ነው የምንማረው። ተፈጥሮ ግን ትልቁ የእግዚአብሔር የማስተማሪያ ክፍል ነው። እግዚአብሔር በተፈጥሮ ውስጥ ሁለት ነገር ያስተምራል። አንደኛ ጥበበኛ መሆኑን፣ ሁለተኛ ኃይለኛ መሆኑን ያስተምራል። ተራሮችንና ጽንዓታቸውን ስናይ ምን አይነት እጅን ያስቀመጣቸው? ኃያል እጅ ነው። የማይኮረጀውን የፍጥረትን ጥበብ ደግሞ ስናይ ማን ያበጀው? ጥበበኛ እጅን የሰራው። ስለዚህ ተፈጥሮ እግዚአብሔር ጥበበኛ ነው፣ እግዚአብሔር ኃይለኛ ነው እያለ ይናገራል። ሐዋርያው እነዚህን ተፈጥሮ አሕዛብ በማየት እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላወቁና ስላላመለኩ ነው የሚለው። ስለዚህ እግዚአብሔርን እንደ እግዚአብሔርነቱ መጠን ለማወቅና ለማምለክ ተፈጥሮ በራሱ መንፈሳዊ ትምህርት ቤት ነው። ትልቅ ቴዎሎጂ ነው ተፈጥሮ ራሱ። ምክንያቱም ርዕሳነ አበው የምንላቸው፣ ፓትርያርኮች የምንላቸው፣ የአባቶች አለቆች የምንላቸው በመምህራን አይደለም የተማሩት፣ በተፈጥሮ ነው። በተፈጥሮ አሰሳ ፈጣሪውን እግዚአብሔርን አግኝተዋል። ለዚህ ነብዩ ሰማያት የእግዚአብሔርን ክብር ይናገራሉ ይላል፣ ምድርም የእጁን ስራ ያወራል ነው የሚለው። ልብ አድርጉ ወገኖቼ፣ ከመምህር ጋር ብትነጋገሩ፣ ከሰው ጋር ብታወሩ ስለ እግዚአብሔር መሀል ላይ ሐሜት ልትጨምሩበት ትችላላችሁ። ከተፈጥሮ ጋር ግን ስታወሩ ያለ ሐሜት በሙሉነት ስለ እግዚአብሔር ነው የምትጨዋወቱት። በተፈጥሮ ውስጥ ማንንም አታስገቡም፣ እግዚአብሔር ብቻ ነው የምታዩት። ወደ እውነተኛ እምነት፣ ወደ እውነተኛ አምልኮት ለመድረስ ተፈጥሮን ማየት ያስፈልጋል። ስለዚህ እግዚአብሔር ተፈጥሮን መምህር፣ ተፈጥሮን መጻሕፍት አድርጎ ሰጥቶናል ማለት ነው። እንደውም ተፈጥሮን ስንመለከት ድምፅ አልባ መምህራን ናቸው። አይናገሩም፣ ግን መልእክት ያስተላልፋሉ። እንደውም ከሚናገሩ መምህራን ይልቅ በመንገድ ላይ ያሉ የማይናገሩ የትራፊክ ምልክቶች አያስቀጡም እንዴ? ስልጣን አላቸው እኮ ወገኖቼ፣ ስልጣን አላቸው። ስለዚህ ድምፅ አልባው መምህር ይቀጣልም ይባርካልም። መምህርነት ሁልጊዜ በመናገር ብቻ አይደለም፣ በዝምታ መምህር ያስተምራል። ተፈጥሮ እግዚአብሔር ኃያል ነው፣ እግዚአብሔር ጥበበኛ ነው የሚል መምህር ነው። ስለዚህ አንድ ሰው መምህራን ባይላኩለት፣ መጻሕፍት ባይደርሱት በተፈጥሮ አማካኝነት የእግዚአብሔርን ሀልዎት ማወቅ ይችላል። ዝርዝር የእግዚአብሔርን ሐሳብ ላያውቅ ይችላል፣ ግን ዋነኛውን የእግዚአብሔርን ሀልዎት ማወቅ ይችላል። ሮሜ ምዕራፍ 2 ቁጥር 12 ጀምሮ አሁንም ከተፈጥሮ ባሻገር እግዚአብሔር ስለሰጠን አጠቃላይ መገለጥ ይናገራል። ሀልዎተ እግዚአብሔርን የሚያስረዱ አራት ነገሮች አሉ። እግዚአብሔር መኖሩን የሚያስረዱ አራት መገለጦች አሉ። አንደኛ ተፈጥሮ ነው። ሁለተኛ የሰው ልቡና ነው። ሶስተኛ መጽሐፍ ቅዱስ ነው። አራተኛ ክርስቶስ ነው። ተፈጥሮና የሰው ልቡና አጠቃላይ መገለጥ ተብሎ ነው የሚጠሩት። መጽሐፍ ቅዱስና ክርስቶስ ግን ልዩ መገለጥ ተብሎ ነው የሚጠሩት። ተፈጥሮ ቅድም የጠቀስነው ነው። በዝምታው ይህቺ ዓለም ባለቤት አላት ብሎ የሚናገር ነው። ባለቤት አላት ብሎ የሚናገር ነው። የሰው ልቡናስ ይሄንን በሮሜ ምዕራፍ 2 ቁጥር 12 ጀምሮ ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ሕግ ሳላቸው ኃጢአት ያደረጉ በሕግ ይፈረድባቸዋል።
በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና፣ እነርሱም ሕሊናቸው ሲመሰክርላቸው፣ ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ስራ ያሳያሉ ይላል። አንዳንድ ጊዜ እገሌ ክርስቲያን አይደለም ግን ምግባሩ ጥሩ ነው እንላለን። ከምን ተምሮት ነው? ጥሩ ሰው ነው ግን ክርስቲያን አይደለም እንደኔ፣ ጥሩ ምግባር አለው እንላለን። ሕገ ልቡና እግዚአብሔር አምላክ በተፈጥሮ አማካኝነት በማይታየው ሰሌዳ በልብ ላይ፣ በማይታየው ቀለም በመንፈሱ በውስጣችን ምን ጽፏል? ሕግ ጽፏል። ሰው የሕገ ልቡና ባለቤት ነው፣ ክርስቲያንም ሆነ አህዛብ። ሰው የሕገ ልቡና ባለቤት ለመሆኑ ሶስት ማስረጃ መጥቀስ እንችላለን። ሐዋርያው እንደጠቀሰው እግዚአብሔር አምላክ በተፈጥሮ አማካኝነት ያለ ቀለምና ያለ ሰሌዳ ሕግን በውስጣችን እንደጻፈ ሶስት ማስረጃ ማቅረብ እንችላለን። ይሄ ማስረጃ ምንድን ነው? አንደኛ፣ ማንም ሰው ቢማርም ባይማርም ቢያውቅም ባያውቅም ክፉ ክፉ ደግም ደግ መሆኑን ያውቃል። ማንም ሰው ቢማርም ባይማርም ቢያውቅም ባያውቅም ክፉ ክፉ ደግም ደግ መሆኑን ያውቃል። ይሄ ምንድን ነው የሚያመለክተን ስንል እግዚአብሔር አምላክ ሕግን በሰው ልቦና ላይ መጻፉን ነው። ሁለተኛ፣ ሰው የሕገ ልቡና ባለቤት መሆኑን በምንድን ነው የምንረዳው? ሰው የሕገ ልቡና ባለቤት መሆኑን በምንድን ነው የምንረዳው ስንል ሁለተኛው ማንም ሰው ስህተትን ሲሰራ ከውጭ ከሳሽ ሳይመጣበት ከውስጡ ይከሰሳል። ስህተትን በሰራ ቅጽበት ምክንያት ነው የሚፈልገው፣ ሰበብ ነው የሚፈልገው። ይሄ የሚያሳየን ምንድን ነው ስንል በውስጡ ሕግ መቀመጡን ነው። ልብ አድርጉ፣ ሕግ በሌለበት ክስ የለም። ሕግ በሌለበት ተጠያቂነት የለም። ስለዚህ ሕሊና የሚከስ ከሆነ ከስሩ የሕግ አንቀጽ አለ ማለት ነው። ይሄ የሕግ አንቀጽ ደግሞ ምንድን ነው ስንል እግዚአብሔር በተፈጥሮ አማካኝነት በእያንዳንዱ ሰው ውስጥ የጻፈው ሕግ ነው። የዚህ ሕግ ባለቤት አይሁዳውያን ብቻ ናቸው? አይደሉም። አሕዛብ ብቻ ናቸው? አይደሉም። መላው የሰው ዘር የሕገ ልቡና ባለቤት ነው። ሕገ ኦሪት ለአይሁድ፣ ሕገ ሐዲስ ለክርስቲያን ተሰጥቷል። ሕገ ልቡና ግን ለሰው ዘር በሙሉ ተሰጥቷል። ስለዚህ አሕዛብ እኛ መጻሕፍት የሉን፣ እኛ መምህራን የሉን፣ እኛ እኮ የአይሁድን ያህል አንጠየቅም። የእኛ ስህተት ምንም ቢከፋም የአይሁዳውያንን ያህል ተጠያቂ አይደለንም፣ የተማሩትን ያህል ተጠያቂ አይደለንም እንዳይሉ ተፈጥሮን እግዚአብሔር ትምህርት ቤት አደረገላቸው። ሁለተኛ ሕግን በልቦናቸው ጻፈላቸው። ልብ አድርጉ፣ ሕገ ልቡና የሕገ ኦሪትን ያህል የማስጠየቅ አቅም አለው። ሕገ ልቡና የሕገ ኦሪትን ያህል የማስጠየቅ፣ የመክሰስ፣ የማስፈረድ አቅም አለው። ሰው በውስጡ ሕግ እንደተቀመጠ ሶስተኛው ማስረጃ ምንድን ነው? የመጀመሪያው ቢያውቅም ባያውቅም ክፉ ክፉ ደግም ደግ መሆኑን ያውቃል አለን። ሁለተኛው ደግሞ ምንድን ነው አለን? ስህተት ሲሰራ ከውጭ ከመከሰሱ በፊት ውስጡ ይከሰዋል አለን። ሶስተኛው የማህበረሰብ ሕጉ ከእግዚአብሔር ሕግ ጋር መመሳሰሉ ነው። የማህበረሰብ ሕግ ብለን የምንጠራው በሀገራችን ፍትሐ ብሔር የወንጀለኛ መቅጫ ብለን የምንጠራው ነው። ፍትሐ ብሔር የንብረት ክርክር፣ የወንጀለኛ መቅጫ ደግሞ ስህተትና ጥፋት ጉዳትን የሚዳኝ ነው። የማህበረሰብ ሕግ ምንጩ ምንድን ነው? ሕሊና ነው። በዓለም ላይ የምናያቸው የመንግስታት ሕጎች ምንጫቸው ምንድን ነው? ሕሊና ነው። ስለዚህም የማህበረሰብ ሕግ አትስረቅ ይላል። የእግዚአብሔር ሕግ ምንድን ነው የሚለው? አትስረቅ ነው የሚለው። የማህበረሰብ ሕግ ወንድምህን አትጉዳ፣ አትግደል ነው የሚለው። የእግዚአብሔርም ሕግ አትግደል ነው የሚለው። ስለዚህ የማህበረሰብ ሕግና የእግዚአብሔር ሕግ ተመሳሳይ ከሆነ የማህበረሰብ ሕግ ምንጩ ምንድን ነው አለ? ሕሊና ነው። ስለዚህ በሕሊና ውስጥ እግዚአብሔር ምን አስቀምጧል? ሕግ አስቀምጧል ማለት ነው። ሕገ ልቡና ሙሉ ሕግ በመሆኑ የማስጠየቅ አቅም አለው። አንዳንድ ጊዜ እንደው እዛ ዳርቻ ላይ ያሉ እንደው ልብስ እንኳ የማይለብሱ ሰዎች እነሱን አሁን እግዚአብሔር ይጠይቃል እንላለን። እነዚህ ሰዎች የተቀበሉት ሕግ ለመዳን ባያበቃቸው የተቀበሉት ሕግ ግን ለመጠየቅ ያበቃቸዋል። ስለዚህ አህዛብ እኛም አናውቅም መጻሕፍት የሉንም፣ እኛም አናውቅም መምህራን የሉንም እንዳይሉ የመምህራንና የመጻሕፍትን ያህል ተፈጥሮ የሕግጋትን ያህል ደግሞ ሕሊና ዳኛ ሆኖ እግዚአብሔር ሹሞባችኋል እያላቸው ነው ያለው። የማይታየው ምዕራፍ 1 ቁጥር 20 የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን ሐሳባቸው ከንቱ ሆነ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ ይላል። እግዚአብሔርን አያውቁም አይደለም የሚለው፣ እግዚአብሔርን ለማወቅ አልፈለጉም ነው የሚለው። ምክንያቱም ተፈጥሮ እንደ መምህር አደግድጎ ቆሟል። መምህርስ ደከመኝ ብሎ ይቀመጣል። ሰማያት እኮ ያለ ምሰሶ ደከመኝ ሳይሉ ቆመዋል። ሰማያት ምንም ለኛ ጥቅም ቢፈጠሩም ለእግዚአብሔር ክብር ግን አዋጅ ነጋሪ ናቸው። ሰው ተፈጥሮን ብቻ እያየ እግዚአብሔር ማመስገን ይችላል። መዝሙረ ዳዊትን ብትመለከቱ ነብዩ ከተፈጥሮ ጋር ተባብሮ ነው እግዚአብሔርን እያከበረ ያለው። ነብዩ በተፈጥሮ ላይ ያለውን የእግዚአብሔርን ታላቅነት፣ የእግዚአብሔርን ጥበበኛነት፣ የእግዚአብሔርን በምክር ግሩምነት እያየን የሚያመሰግነው። ስለዚህ መዝሙረ ዳዊት ዝማሬን እንዲያመርት ያደረገው ተፈጥሮን መመልከት ነው። ተፈጥሮን መመልከት ነው። እግዚአብሔርን እያወቁ በተፈጥሮ አማካኝነት እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላመለኩት የሚያመካኙት አጡ ይላል። የዚህ ነገር ውጤቱ ምን ሆነባቸው ለአሕዛብ ስንል ከእነርሱ ለሚያንሱት መገዛት ሆነባቸው። ቁጥር 23 ላይ ምን ይላል? ጥበበኞች ነን ሲሉ ደንቆሮች ሆኑ፣ የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱት መልክ መስለው ለወጡ። መቼም ዘመናችንን ስንመለከተው ሰዎች እግዚአብሔር የለም አሉ እንጂ ሰይጣን የለም አላሉ። ሰዎች እግዚአብሔርን ለማምለክ አልፈቀዱም። የሚበልጠውን እግዚአብሔርን ለማምለክ ካልፈቀዱ የሚያንሰውን ነገር ያመልካሉ። ለእግዚአብሔር አንሰግድም የሚሉ ሰዎች ለገንዘብ ይሰግዳሉ። ለእግዚአብሔር አንገዛም የሚሉ ሰዎች ለስሜታቸው ይገዛሉ። ስለዚህም ወገኖቼ ሰው በተፈጥሮ እንዲያመልክ ሆኖ ነው የተፈጠረው። በልቦናው የአምልኮ ጥማት አለ። የሰውነት ክፍሎቹን ስንመለከት ደግሞ የአምልኮ መሳሪያ ናቸው። ዓይኑ ወደ ሰማይ ያንጋጥጣል፣ የአምልኮ መሳሪያ ስለሆነ። ጆሮ ስብሐተ እግዚአብሔር ይሰማል፣ የአምልኮ መሳሪያ ስለሆነ። አፉ ይዘምራል፣ ያዜማል፣ የአምልኮ መሳሪያ ስለሆነ። እጁ ያጨበጭባል፣ እግሩ ያሸበሽባል፣ የአምልኮ ምን ስለሆነ? መሳሪያ ስለሆነ። ስለዚህ ሰው የአምልኮ ጥማት ብቻ ሳይሆን ራሱ ሰው የአምልኮ ዕቃም ነው። የአምልኮ ነዋየ ቅዱስ ነው። ሳያመልክ መኖር አይችልም። ልብ አድርጉ። እግዚአብሔርን ካላመለከ ግን የሚያንሰው ማምለኩ አይቀርም። የሚያንሰው ማምለኩ አልቀረም። ስለዚህ ዛሬ ሰዎች እግዚአብሔርን አናመልክም ብለዋል፣ ለገንዘብ ግን እየሰገዱ ነው ያሉት። ለእግዚአብሔር አንገዛም ብለዋል፣ ለምኞታቸው ግን እየተገዙ ነው ያሉት። ልብ አድርጉ። የሚበልጠው እግዚአብሔር ካልገዛን የረከሰው ነገር ነው የሚገዛን። ከፍ ያለው እግዚአብሔር ካልገዛን ሰይጣን እያዋረደን የሚገዛን። ሰው ያለ አምልኮ ሕይወቱን መምራት አይችልም። በፈቃዱም በግዱም ሰው የሚያመልክ ፍጡር ነው። ስለዚህ እግዚአብሔርን ለማወቅ ባልወደዱት መጠን መጀመሪያ የአምልኮ መናጋት ገጠማቸው። ለሚያንስ ነገር ሰገዱ። ሁለተኛው ምንድነው ስንል እግዚአብሔርን ለማወቅና ለማምለክ ፈቃደኛ ስላልሆኑ ሁለተኛው ስሜታቸውን ፍላጎታቸውን የማይገዙ ሆኑ። ስሜት ሰለጠነባቸው። እንደውም ቃሉ በግልጹ የሚናገረው ምንድነው? እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው ነው የሚለው።
እግዚአብሔር አሳልፎ ሰጥቶ እንዴት ይጠይቃል? እግዚአብሔር ምንድነው አሳልፎ መስጠት? ገበሬ አዝኖ እንደተወው መሬት ማለት ነው። ልብ አድርጉ። ገበሬ አረሙን አልዘራውም፣ እጁን ግን ከማሳው ላይ ሲያነሳ የማይበቅልበት አረም የለም። እግዚአብሔርም ሊያውቁት ስላልወደዱ አህዛብ እጁን ከነሱ ላይ ሲያነሳ ያልበቀለባቸው ፍትወት የለም፣ ያልበቀለባቸው ምኞት የለም። እግዚአብሔርን ሰው ለማወቅ ባለመውደዱ ምክንያት ለሚያንሰው ሰገደ። አንድ ሁለተኛ ደግሞ ምኞቱ ጌታ ሆነበት፣ ጌታ ሆነበት። ዛሬ ያለ ሱስ መዋል የማይችሉ ሰዎች አሉ ወገኖቼ። ዛሬ አልጋ ዘርግተዋል፣ እቤታቸው የሚያድሩ ግን ጥቂቶች ናቸው። እግዚአብሔር ካልገዛን ወገኖቼ የራሳችን መጫወቻ ነው የምንሆነው። እግዚአብሔር የማይገዛው ማለት ኮምፓሷ የጠፋባት መርከብ ማለት ነው። ይሄዳል ግን መድረሻ የለውም። ያለ ግብ እንደ መጓዝ ያለ መንከራተት አለ። ልብ አድርጉ። ሰው በዚህኛው ምኞቱ አልረካ ሲል ሌላኛውን ምኞቱን ነው የሚፈጽመው። ስለዚህ አህዛብ የኃጢአት እድገት እንዳሳዩ ነው የሚያሳየው። ሴቶች ከወንዶች ጋር አመነዘሩ፣ በሱ አልረካ ሲሉ ደግሞ ከመሳዮቻቸው ጋር ተኙ። ለማይረባ አይምሮ አሳልፎ ሰጣቸው። አሁን ደግሞ ምን ሆነ ማለት ነው? ከተፈጥሯቸው ጭምር ፈለሱ። ለካ እግዚአብሔር ካልያዘን በቃሉ ካልተንከባከበን የማይበቅልብን አረም የለም ወገኖች። ስሩ ምንጩ ታዲያ ይህንን ስህተታቸውን ማውገዝ ነው አይደለም። ስሩና ምንጩ እግዚአብሔርን ማወቅ አለመውደዳቸው ነው። ሰው እግዚአብሔርን ካላወቀ፣ ላወቀው እግዚአብሔር ደግሞ ክብርን ካልሰጠ ለሚያንሰው ነገር ይሰግዳል፣ ለፍትወቱ ባሪያ ይሆናል፣ ከተፈጥሮም ይወጣል። በመጨረሻ ምን ሆነ? ጨካኝ ይሆናሉ ነው የሚለው። እርስ በርስ የሚገዳደሉ ይሆናሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ መመኘት፣ ክፋት ሞላባቸው ይላል። እናንተ ታነቡታላችሁ፣ ይዘረዝረዋል። ስለዚህ እግዚአብሔርን ለማወቅ አለመውደድ አንደኛ ለሚያንሰው ነገር መስገድ፣ ሁለተኛ የምኞት ሎሌ መሆን፣ ሶስተኛ ለጭካኔ ተላልፎ መሰጠት። ዛሬ የምታዩት ነው ወገኖቼ። ሰዎች ከራሳቸው ክልል ውጭ ስለማንም ማሰብ አይፈልጉም። ማንም ድፍት ቢል አይመለከተኝም ነው፣ አይመለከተኝም ነው። እንደውም ሰው ከቻለ በጉልበት ካልቻለ በብልጠት የሌላውን የራሱ ማድረግ ነው የሚፈልገው። የራሱን ንብረት የግሌ ብሎ ነው የሚያስበው፣ የሌላውን የጋራችን ብሎ ነው የሚያስበው። እንደዚህ አይነት ጭካኔ፣ እኔ ብቻ ይድላኝ ማለት፣ እንደ መንፈቅ ልጅ ሁሉን ነገር ላፌ ማለት፣ ለወንድሜ አለ ማለት፣ ለተቸገረ አለማዘን እግዚአብሔርን ለማወቅ ባልወደዱት መጠን የመጣ ነው። በእውነት ይሄ የዘመናችን መልክ አይደለም። ሮሜ 1ን ስታነቡ ዓለሙን የምታዩበት መስታወት ነው። ሮሜ 1ን ስትመለከቱ ዓለሙን የምታዩበት ትልቅ መነጽር ነው። ስለዚህ ሐዋርያው የአሕዛብን አመፃ በምዕራፍ 1 ላይ ይገልጻል። በዚህ ጊዜ በሮሜ ቤተክርስቲያን ውስጥ ያሉ አይሁዳውያን ልባቸው ኩራት ኩራት ይለዋል። እንዴ እንዲህ ያለው ግብር እኛ ጋር የለም፣ እንኳን አሕዛብ ሆነን አልተፈጠረን። እኛማ መጻሕፍት ያሉን፣ ነቢያት ያሉን፣ ኦሪት ያለን፣ ሕግ ያለን አይደለም ወይ ብለው ልባቸው መኩራት ይጀምራል። ሐዋርያው እነሱንም ትንሽ በረድ በሉ፣ ቀዝቀዝ በሉ፣ እንደውም ያለ ሕግ ከጠፋው ይልቅ ሕግ ይዞ የጠፋው ነው የሚበልጠው። እንደውም እናንተ ዝናብ የሌለው ደመና ናችሁ። ጠቋቁራችሁ ስትመጡ፣ ለባብሳችሁ ስትመጡ፣ አጊጣችሁ ስትመጡ፣ ሃይማኖታዊ ምልክት አድርጋችሁ ስትመጡ ካሁን ካሁን ያረሰርሱኛል፣ ካሁን ካሁን ያረኩኛል ስትባሉ፣ ነገር ግን ንፋስ የሚበትናችሁ ደመና ናችሁ፣ ባዶ ናችሁ። ሲቀርቧችሁ ልዑላን ልዕልቶች ናችሁ፣ የእግዚአብሔር ልጆች ናችሁ። በርቀት ሲያዩአችሁ፣ ሲቀርቧችሁ ግን የማታረኩ ደረቅ ምንጮች ናችሁ። እናንተም ረጋ በሉ ይላል። ለምንድን ነው ሐዋርያው ትምክህትን መገሰጽ የፈለገው ወገኖቼ? ሌላው ስህተት ሁሉ የምግባር ግድፈት ነው። ትምክህት ግን የእምነት ችግር ነው። ትምክህት ማለት በእግዚአብሔር ትቶ በራስ ማመን ነው። ትምክህት ማለት እግዚአብሔር የለም ማለት እኮ ነው። አይሁዳውያን እዚች አናታቸው ላይ የሚያስቀምጧት አለች አይደል? ቆብ አለች አይደል? ትንሽዬ ቆብ ከበላይህ እግዚአብሔር እንዳላስብ ማለት ነው። ከበላይ እግዚአብሔር እንዳላስብ ስትናገር፣ ስትሰራ፣ ስትወስን፣ ስትራመድ፣ ስትቀመጥ ከበላይ እግዚአብሔር እንዳላስብ ነው። ወገኖቼ እግዚአብሔር ከበላዩ እንዳለ እያሰበ የሚራመድና ሳያስብ የሚራመድ ይታወቃል። እግዚአብሔር ከበላያችን እንዳለ ስናስብ ለአረማመዳችንም ለአነጋገራችንም ጥንቁቅ ነን፣ ጥንቁቅ ነን። ስለዚህ በምዕራፍ 2 ላይ አይሁዳውያን እንደገና መገሰጽ ከትምክህት ነፃ ማውጣት ይጀምራል። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኝ የለህም፣ በሌላው በምትፈርድበት ነገር ራስህን ትኮንናለህና አንተም ፈራጁ እነዚያን ታደርጋለህና። ወገኖቼ እግዚአብሔር ከሚጠላው ኃጢአት አንዱ ምንድነው ስንል ፍርድ ነው። እግዚአብሔር ለሚፈርድ ሰው የፈረደውን ነው የሚያስታቅፈው። ለዚህ ነው ሁላችንም ብንሆን በሳቅንበት ነገር ነው የተጠመድነው፣ በፈረድንበት ነገር ነው ራሳችንን ያገኘነው። አንዳንዴ የሌሎችን ድክመት የሌሎችን ስህተት ከሌላው ተለይቶ እኛ የማየት እድል ከገጠመን እግዚአብሔር የሰጠን የጸሎት ርዕስ ነው። እግዚአብሔር እንድንደብቀው የሰጠን እንጂ እንድናውጀው ያሳየን አይደለም። ልብ አድርጉ። የሌሎችን ውድቀት አይተን እማንጸልይ ከሆነ እኛም በዛ ፈተና ልንወድቅ እንችላለን። እንኳን ለሌላ ማውራት አይደለም አለመጸለይ እንኳን ኃጢአት ነው። እግዚአብሔር ከሌላው ሁሉ ለይቶ እኛን ያሳየን ይሄንን ልጄን እነሱ ናቸው የሚሰውሩልኝ እኮ ብሎ ነው። እነሱ ናቸው ከዚህ ማጥ ውስጥ የሚያወጡልኝ እኮ ብሎ ነው። ለምን እንዳየን አይገባንም እኛ። ስለዚህ ክርስቲያን መሆን ያቅተንና ጋዜጠኛ እንሆናለን። ሰዋሪ ካህን መሆን ያቅተንና አዋጅ ነጋሪ ስህተት ገላጭ እንሆናለን። አንድ ክርስቲያን የሌላውን ስህተት የሌላውን ኃጢአት በአደባባይ የሚያወራ ከሆነ ከክርስቶስ ፍቅር እየተፈናቀለ ነው ያለው፣ እየተፈናቀለ ነው ያለው። ምክንያቱም ክርስትናው ልክ እንደ ክርስቶስ መኖር ነው። የሌላውንም ኃጢአት ተሸክሞ የኔ ነው ብሎ መቀጣት ነው። እንኳን ማወጅና እንኳን ማውራት ይቅርና ልብ አድርጉ። እንዲሰወርላችሁ ከፈለጋችሁ ሰውሩ። እግዚአብሔር እንዲከድንላችሁ ከፈለጋችሁ እናንተም የሌሎችን ስህተት ክደኑ። እንደዚሁም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። ዳዊትን ታስታውሳላችሁ። ኦርዮንን አስገደለ፣ ሚስቱን ቤርሳቤህን ቀማ። እግዚአብሔር ነብይ ላከለት። ሁሉ የጦር አለቆች ሁሉ በሐሳቡ ተስማምተዋል። ልክ ነህ፣ እንኳን አስገደልከው ሚስቱን እንኳን ነጠቅ ብለውታል። እግዚአብሔር ግን ከአለቆች ጋር አይስማማም። ህዝቡ ሁሉ አይቶ እንዳላየ አልፏል። እግዚአብሔር ግን ከህዝብ ጋር አያድምም። ስለዚህ ነብዩ መጣና በዚህ በሀገርህ በግዛት የሚኖር አንድ ባለጠጋ ሰው ነበረ፣ ብዙ በጎች ብዙ ከብቶች የነበሩት። ካጠገቡ ደግሞ አንድ ድሃ አንዲት በግ የነበረችው እንደ ልጁ እንደ ሚስቱ የሚንከባከባት። ባለጠጋው እንግዳ መጣበት። ካሉት ከመንጋው በጎች ከጠቦት አንዱን እንግዳ አንዱን አርዶ አንዱን ሰውቶ እንግዳውን መሸኘት ሲገባው ሳሳና የድሃውን አንዲት በግ ወስዶ አረዳት፣ እንግዳውንም በዚያ ሸኘ ሲል ዳዊት ነጠቀውና ይሄንን ያደረገ ካለ በአገር በግዛቴ 4 እጥፍ ይክፈላል። ለካ ትርጓሜው ባለጠጋው ዳዊት ነው፣ ብዙ ሚስቶችና ቁባቶች አሉት። ድሃው ኦርዮን ነው፣ አንድ ሚስት ቤርሳቤ ያለችው። እንግዳው ለካ ፈቃደ ስጋ ነው። ፈቃደ ስጋ ሲመጣበት ከሚስቶቹ በአንዱ መሸኘት ሲችል የድሃው የኦሪዮን ሚስት ቤርሳቤህን ወደ ቤቱ አመጣት። በጉን ለመውሰድ ባለቤቱን መግደል ግድ ነበረ። ስለዚህ ኦሪዮንን አስገደለ። ዳዊት አልገባውም። ለሌላ ሰው ሌላውን ሰው ነበር እያየ የነበረው። 4 እጥፍ ይክፈል አለ። እግዚአብሔር የፈረደውን ነው ያጸናበት። 1 እጥፍ ከፈለ። በኃጢአት የተወለደው ልጅ ሞተ። 2 እጥፍ ከፈለ። አምኖን ሚስቱን ደፈረ፣ እህቱን ደፈረ። ልብ አድርጎ። ምክንያቱም ኦሪዮን ማለት ለዳዊት ምን ነበረ? ወንድም ነበረ።
ቤርሳቤ እህቱ ማለት ነበረች። ስለዚህ አምኖን እህቱን ደፈረ። ሶስተኛ አቤሴሎም ማንን ገደለ? አምኖን ወንድሙን ገደለ። ምክንያቱም ዳዊት ወንድሙ ኦርዮንን ስለገደለ። አራተኛ እጥፍ ተከፈለ ወገኖቼ። አቤሴሎም አባቱን ከዙፋን አባረረው። እግዚአብሔር የተናገረው እሱን ነው የሚያጸድቀው። አወየ እግዚአብሔር ፍርድ፣ አወየ እግዚአብሔር ቁጣ፣ ሽመል ይገባዋል ለአዝማሪ ቀልብ አጣ ይባላል። አጼ ቴዎድሮስ በሩቅ እያሉ ይሄ የኮሶ ሻጭ ልጅ ዝመትበት ውጋው እያለ አዝማሪው ሲገዘግዝ ከርሟል። ያዘመረለትም ሰውዬ አዝማሪውም ተያዙና አጼ ቴዎድሮስ በቀረቡ አንተ ምን ነበር ያልከኝ አሉ። አወየ እግዚአብሔር ቁጣ፣ አወየ እግዚአብሔር እንደዚህ ሽመል ይገባዋል አዝማሪ ቀልብ አጣ ብቻ አለ። አይ በአፉ ተናግሯል፣ በሽመል ደብድባችሁ ግደሉት አሉ። እግዚአብሔር የተናገርነውን በሌሎች ላይ የፈረድነውን ያጸነዋል። እነሱ በወደቁበት ስህተት ስንገኝ የፈረድንባቸው እሱን ነው የሚያጸናው። ለዚህ ነው ወገኖቼ እንዲራራልን መራራት አለብን። እንዲሸፍንልን መሸፈን አለብን። እንዲያነሳን የወደቁትን ማንሳት አለብን። ቀጥሎ ምን ይላል? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱን ባለጠግነት ትንቃለህን? የእግዚአብሔር ቸርነት ወደ ምን ይመራል? ወደ ንስሐ ይመራል። ምን ማለት ነው? ስንበድል ኃጢአት ስንሰራ እኛ ሁሌ የምናስበው ነገር አለ። ሰባኪ ከሆነ ስብከት የሚጠፋው ይመስለዋል። ዘማሪ ከሆነ ዜማ የሚጠፋው ነው የሚመስለው። ባለጠጋ ከሆነ የሚደህይ ነው የሚመስለው። ጎበዝ ከሆነ የሚዝል ነው የሚመስለው። እንደውም እግዚአብሔር ጸጋውን ይጨምርለታል። ለምን? እኛ ሰዎች ሲበድሉን እንዲመለሱ የምናደርገው የምንሰጣቸውን ነገር በመከልከል ነው። እግዚአብሔር ደግሞ ቸርነቱን በማብዛት ነው። ስለዚህ እግዚአብሔር ስንበድል ቸርነቱን የሚያበዛው በፍቅሩ ልባችንን ለንስሐ ለማነቃቃት ነው እንጂ ከስህተታችን ጋር በመስማማት አይደለም። እና እናንተም ቸርነቱ ሲበዛላችሁ እግዚአብሔር ከስህተታችሁ ጋር እየተባበረ አይደለም፣ ለንስሐ እየጋበዛችሁ ነው እያለ አይሁዳውያንን እያረጋጋ ነው ያለው። ምዕራፍ 2 ሐሳቡ በዚህ ክፍል ላይ ነው የሚያጠነጥነው። ወደ ቁጥር 25 እንሂድ። ሕግን ብታደርግ መገረዝስ ይጠቅማል፣ ሕግ ተላላፊ ብትሆን ግን መገረዝህ አለመገረዙ ሆኗል። መገረዝ ምንድን ነው? የእግዚአብሔር ሕዝብ የመሆን ምንድን ነው? ምልክት ነው። መገረዝ ማለት እንደ አቅጣጫ ጠቋሚ ሰሌዳ ማለት ነው። መስሪያ ቤቱ በዚህ በኩል ነው ብሎ የሚያመለክት። መስሪያ ቤቱ ማለት ያ ቦርድ አይደለም፣ ያ ማስታወቂያ እኮ አይደለም፣ ግን ወደ መስሪያ ቤቱ የሚያሳይ ቀስት ነው። ሰው ያንን ቀስት ይዞ ሄዶ መስሪያ ቤቱን ቢያጣው ጊዜውን፣ ጉልበቱን፣ ምኞቱን አልከሰረም እንዴ? ከስሯል። ግዝረት ማለት የእግዚአብሔር ሕዝብ የመሆን ምልክት ነው። ሰውየው ምልክቱን አይቶ ይሄ ሰውዬ የእግዚአብሔር ሰው ሳይሆን አይቀርም ብሎ ወደ ልቡ ሲጠጋ ልቡ አረሚ ከሆነ፣ ልቡ ጨካኝ ከሆነ፣ ልቡ ይችን ዓለም የሚመኝ ከሆነ አድካሚ ነው ይሄ ሰው። አድካሚ፣ የሰውን ጊዜ፣ የሰውን ገንዘብ፣ የሰውን ፍላጎት የሚገድል ነው ማለት ነው። ሐዋርያው ለተገረዘው ልባችሁ ምልክት ካልሆነ ውጫዊ ግዝረታችሁ ጥቅም የለውም ነው የሚለው። ጥቅም የለውም። በእውነት ወገኖቼ የክርስቶስን ሕማም መከራ የሚያንጸባርቁ ምልክት እኮ እንይዛለን። በውጭ መስቀል እንይዛለን። ጥሩ ተገቢ ነገር ነው ወገኖቼ፣ ምክንያቱም እግዚአብሔር የሰጠን የድል አርማ ስለሆነ። ነገር ግን ውጫችን መስቀል ይዞ ልባችን ግን መስቀል የሚያሸክም ከሆነ አስቸጋሪ ነው። የአክሊለ ሰው ምልክት እናደርጋለን፣ በጣም ተገቢ ነው። የክርስቶስን ሕማምና መከራ ተሸክመን መዞር አለብን። ልባችን ግን ሌሎችን የሚያደማ ከሆነ አሁንም የተሳሳተ ምልክት ሊሆንብን ነው። ነጭ ነጠላ እንለብሳለን፣ በጣም ጥሩ ነው። የነጩ ልብ መግለጫ መሆን አለበት እንጂ የጥቁር ልብ መሸፈኛ ከሆነ ይሄም ስህተት ነው። ስለዚህ ማስታወቂያውና ምልክቱና መስሪያ ቤቱ መገናኘት አለባቸው። አለበዚያ መገረዙ ምን ሆኗል? አለመገረዙ ሆኗል የሚለው ምልክቱ ሐሰተኛ ምልክት ሆኗል የሚለው።
እንዲህ በማለት አይሁዳውያንን ይገስጽና ወደ ምዕራፍ 3 በቀጥታ እንገባለን። ምዕራፍ 3 ላይ ሲደርስ ምን ይላል? እንግዲህ የአይሁዳዊ ብልጫው ምንድን ነው ይላል። ምክንያቱም በምዕራፍ 1 ላይ አህዛብን ሲገስጽ አይሁዳውያን እሰይ ይበላቸው አሉ። በምዕራፍ 2 ላይ ደግሞ እናንተ ሕግ ተቀብላችሁ እንደ ሕጉ የማትኖሩ፣ ግዝረት ተቀብላችሁ ምልክቱን ይዛችሁ ልባችሁ ግን ሌላ ያልተገረዘ የሆናችሁ ሲል አህዛብ እሰይ ይበላቸው አሉ። አሁን ምዕራፍ 3 ላይ እንግዲህ የአይሁዳዊ ብልጫው ምንድን ነው አለ። ለማን ይሄን መልእክት የሚያስተላልፈው? ለአህዛብ ነው። ለአህዛብ ነው። ምንድን ነው ብልጫው አለ። ወይስ የመገረዝ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው ካለ በኋላ አንዱን ይጠቅሳል። አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸው። ስለዚህ አይሁዳዊ መሆን ብልጫው ምንድን ነው ስንል የቃሉ ባለ አደራ መሆን ነው። አይገርማችሁም ወገኖቼ? ከዘፍጥረት እስከ ራእይ ድረስ የጻፉልን ማን ናቸው? አይሁዳውያን ናቸው። እግዚአብሔር የቃሉን አደራ የሰጠው ለማን ነው? ለአይሁዳውያን ነው። ከስጦታ ሁሉ ምን ይበልጣል? ቃሉ ይበልጣል። አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸው። ስለዚህ ክርስቲያን መሆን ጥቅሙ ምንድን ነው ብትባሉ የእግዚአብሔር ቃል አለ። ይሄ የምትሰሙት የእግዚአብሔር ቃል በዓለም ላይ ካሉ ሰዎች ይልቅ ከፍተኛ እድለኛ የሚያደርጋችሁ ነው። ማርያምስ የማይቀሟትን በጎ ዕድል መረጠች እኮ የተባለው በቃሉ እኮ ነው። ቃል ከማር ከወለላ ይጣፍጣል የተባለው፣ ከወርቅ ከእንቁ ይወደዳል የተባለው፣ ውድ ይሆናል የተባለው የእግዚአብሔር ቃል የከበረ ነው ወገኖቼ። 7 ጊዜ ከተፈተነ ብር ይልቅ የእግዚአብሔር ቃል የነጹ ናቸው የተባለ እኮ ነው። ስለዚህ የእግዚአብሔርን ቃል መስማት ቀላል እንዳይመስላችሁ። ዛሬ እናንተ የምታዩትን ሊያዩ እናንተ የምትሰሙትን ሊሰሙ ወደዱ ብዙ ነቢያትና አባቶች። ነገር ግን አልሰሙም፣ አላዩም። የእናንተ ያዩ አይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው። የእግዚአብሔርን ቃል መፈጸም እንዳይመስላችሁ፣ መስማትም ብፅዕና ነው። ይቀድሳል፣ ያለመልማል። ይሄው ከቅድም ጀምሮ እስካሁን ምን ክፉ ሰማችሁ? ምን ክፉ አያችሁ? ለአንድ ሰዓት መቀደስስ ቀላል ነው? ለአንድ ሰዓት ይችን ዓለም መርሳትስ ቀላል ነው ወገኖቼ? መስማትም ብፁዕ ያደርጋል። ይህንን ቃል የሚሰሙ የሚጠብቁም ብፁዓን ናቸው ነው የሚለው። መጀመሪያ በመስማት ደስተኛ ያደርገናል። ቀጥሎ በመኖር ደግሞ ደስተኛ ያደርገናል። የእግዚአብሔር ቃል እኛን ድሆቹን ባለጠጋ የሚያደርግ ነው። ምስኪኖቹን ባለካባ የሚያደርግ ነው። መራራ ሕይወት የምንገፋውን ማርና ወተት የሚያደርግ ቃል ነው። ስለ ቃሉ እግዚአብሔርን ሁሉ ጊዜ ማመስገን አለብን። ይልና ታዲያ ምንድነው የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? አዎ ከአይሁዳውያን ያላመኑ አሉ። እነሱ አላመኑም ማለት ግን እግዚአብሔር ታማኝነቱን ጣለ ማለት ነው አይደለም። ወገኖቼ ይሄ ቃል በጣም እኮ ልዩ እኮ ነው። ዛሬም በሕይወታችን እየሰራ እኮ ነው ያለው። እኛ ባናምን እንኳ በታማኝነቱ እያኖረን ያለው። እምነታችን ሲቀዘቅዝ ታማኝነቱ ነው እያኖረን ያለው። ታምነን ካገኘ ነው ታምኖ የሰጠን ነው የሚበልጠው። ታምነን ካገኘ ነው፣ ታምነን ከተቀበል ነው ታምኖ የሰጠን እሱንም የሚበልጠው ይልና ዝቅ እያለ ሲያነ ሐዋርያው ይወርዳል ክፍሉን። ቁጥር 9 ላይ ስትደርሱ እንግዲህ ምን ይሁን ከእነርሱ እንበልጣለንን? ከቶ አይደለም። አይሁድ የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና እንዲህ ተብሎ እንደተጻፈ ይልና ቀጥሎ ምንድን ነው የሚለው? ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ የእግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል፣ ቸርነትን የሚያደርግ የለም ይላል። ይሄ የምታነቡት ቃል ጻድቅ የለም ከሚለው ጀምሮ ያለው የሕግ ሪፖርት ነው። እግዚአብሔር ሕግን ግዛ ብሎ ሾመው። የተሾመ ለሾመው ምን ያቀርባል? ሪፖርት ያቀርባል። ስለዚህ ሪፖርቱን ሲያቀርብ ምን አለ? ጻድቅ የለም አንድ ስንኳ አለ። በእውነት ጻድቃን አልነበሩም ወይ? እግዚአብሔርን የሚፈልግ አንድ ስንኳ የለም አለ። እና አብርሃም እግዚአብሔርን ያስሱ አልነበረም ወይ? እንግዳ ሳይዙ ምግብ ይበሉ ነበር ወይ? እነ ኢዮብ ጻድቃን አልነበሩም ወይ? ሕጉ ያሳልፋቸው ዘንድ ግን ፍጹምነት አልነበራቸውም። ልብ አድርጉ። ሕግ ከሰው ልጅ የሐሳብ የቃል የተግባር ቅድስና ነው የሚፈልገው። ሰው እንደምንም ብሎ ከመናገርና ከመስራት ቢታቀብ ከማሰብ ይነጻል? አይነጻም። ስለዚህ ሰው በሕጉ ፊት ጻድቅ ሆኖ መገኘት አይችልም። ስለዚህ ሕጉ ሪፖርት ሲያቀርብ አንድም ሰው አላገኘውም አለ። ቁጥር 19 ላይ ስትሄዱ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። አፍም ሁሉ ይዘጋ ዘንድ ምን ማለት ነው? ሰው ሁሉ እጁን አፉ ላይ ድርግም አድርጎ ይይዝ ዘንድ፣ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ከሕግ በታች ላሉት እንዲናገር እናውቃለን። ምን ማለት ነው? ከሕግ በታች ማለት ነው። አንደኛ ሕግን አለመፈጸም፣ ሁለተኛ በሕግ ፍርድ ስር መሆን ነው። ሕግን መፈጸም አለመቻል ከሕግ በታች ነው። ሁለተኛ ከኔ ጋር ነው ያላችሁት? የሰማችሁ ነው። አንደኛ ሕግን መፈጸም አለመቻል፣ ሁለተኛ በሕግ ፍርድ ስር መሆን፣ በሕግ ጥላ ስር መኖር፣ እሱ ከሕግ በታች መሆን ነው። ስለዚህ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ከሕግ በታች ላሉት እንደሆነ እናውቃለን። ምን ማለት ይመስላችኋል? ይሄ ቃል ምን ማለት ነው? ሕጉ አፍ ያለው ስህተት ባለበት ነው። ምን ማለት ነው? ሁላችሁም አልሰረቃችሁም፣ ሕጉ አልሰረቁምና ይሸለሙልኝ ብሎ አያውቅም። አንድ ዕቃ ይዛችሁ ብትሮጡ ግን እዚህ ጋር ሰው መጮህ ይጀምራል። እዚያ ጋር ፖሊስ ይሯሯጣል። እዚያ ጋር አቃቤ ሕግ ክስ ይመሰርታል። እዚያ ጋር ዳኛ ይበይናል። ስለዚህ ሕጉ አፍ ያለው ጽድቅ ባለበት ሳይሆን ምን ባለበት ነው? ወንጀል ባለበት ነው። ስለዚህ ሕግ የሚናገረው ከሕግ በታች ላሉት እንደሆነ እናውቃለን። ሕጉ አፍ ያለው ስህተት ባለበት ነው። ሕጉ የማያጸድቀው በባህሪው ስለማያጸድቅ ነው። ምክንያቱም ሕጉ አፍ ያለው ምን ባለበት ስለሆነ፣ ስህተት ባለበት ስለሆነ፣ ሕጉ ያሳልፈው ዘንድም ደግሞ ከሰው ፍጽምና ጨርሶ ስለሌለ ነው። ለዚህ ነው ሕጉ 1000 ዓመት ከገዛ በኋላ፣ ሕጉ 1500 ዓመታት ያህል ከገዛ በኋላ ክርስቶስ ቤዛ ኩሉ ዓለም ሆኖ የመጣው። ሕጉ ጊዜ አላነሰውም። 1500 ዓመታት በዓለም ላይ ተንሰራፍቷል። ነገር ግን ብቻውን ማዳን አልቻለም። ስለዚህ ኢየሱስ ክርስቶስ ቤዛ ኩሉ ዓለም ሆኖ መስቀል ላይ ዋለልን። ለምን? ሕግ ያልቻለውን ጽድቅ ክርስቶስ በቤዛነቱ ይፈጽምልን ዘንድ። ቁጥር 21 ይላል፣ ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት፣ በማን ፊት? በሕጉ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና። እንዲህ ከሆነ ሕግ ምን ይጠቅማል ለሚል ኃጢአት በምን ይታወቃል? በሕግ ይታወቃል። ምክንያቱም አትስረቅ የሚል ቃል ባይኖር ኖሮ መስረቅ ኃጢአት መሆኑን አናውቅም ነበረ። አትመኝ የሚል ቃል ባይኖር ኖሮ መመኘት ኃጢአት መሆኑን አናውቅም ነበረ። ስለዚህ ሕጉ ኃጢአት ኃጢአት መሆኑን ይገልጣል። አንድ ሰው ስህተት ሰርቶ የሚጸጸተው በሕጉ መስታወትነት ራሱን ሲያይ ነው። ስለዚህ ሕጉ ሰውየው ያለበትን አድራሻ የሚያሳውቅ ነው። አንድ ቃል ልጨምርላችሁ። ወደ መታጠቢያ ቤት ስትገቡ መጀመሪያ ፊት ለፊት የሚገጥማችሁ ምንድን ነው? መስታወት ነው። በመስታወቱ ቆሻሻችሁን ታያላችሁ። ቆሻሻ እንዳለባችሁ ካረጋገጣችሁ በኋላ እዛው መስታወቱ ውስጥ መታጠብ ትችላላችሁ እንዴ? የመስታወቱ ዓላማ ቆሻሻን ማሳየት ነው። አሁን መጽዳት እንዳለብኝ ካመንኩኝ በኋላ መስታወቱ አንድ ነገር ይጠቁመኛል። ዝቅ በልና ውሃ አለ ታጠብ ይለኛል። ስለዚህ ዝቅ ብዬ እታጠባለሁ። ሕጉ ኃጢአታችንን ያሳይና ከዚህ ኃጢአት ማን ያድነኛል ስንል በቀራንዮ የፈሰሰው የክርስቶስ ደም አለ፣ በትህትና በንስሐ ዝቅ ብለህ ታጠብ ይለናል። ስለዚህ ሕጉ ወደ ክርስቶስ የሚያደርስ አውራው ጎዳና ነው። አውራው ጎዳና ነው። የሰውን ኃጢአተኝነት ብቻ ሳይሆን የእግዚአብሔርንም ጽድቅ አብሮ የሚተርክ ነው። ስህተትን ማሳየት ብቻ አይደለም፣ ከስህተት የሚያድነውን ከኃጢአት የሚያድነውን ክርስቶስንም የሚያሳይ ነው። አዎ ሐዋርያው ጽድቅ ያስፈለገበትን ምክንያት እየገለጸ ነው ያለው። ሰው ሁሉ ምን ሆኖ በመገኘቱ ነው? ኃጢአተኛ ሆኖ በመገኘቱ ነው። በዚህ ክፍል ላይ የአሕዛብን አመፃ፣ የአይሁድን አለመታዘዝ፣ መላውን የሰው ዘር ደግሞ እንደዚሁ ከጽድቅ ባዕድ መሆንን ከተረከ በኋላ የሕጉ አንድ ትልቅ ዓላማ፣ ትልቅ ቀስትነት፣ ትልቅ አመልካችነት ወደ ማን የሚያደርስ ነው? ወደ ክርስቶስ የሚያደርስ ነው እያለ የመጀመሪያውን አከፋፈል ይዘጋል። ስለዚህ እስካሁን ያየነው ከምዕራፍ 1 ቁጥር 1 እስከ ምዕራፍ 3 ቁጥር 20 ድረስ ያለውን ጽድቅ ያስፈለገበት ምክንያት እርሱም የሰው ልጅ ኃጢአተኛ ሆኖ መገኘትን እሱን ያሳየን ሐዋርያው። በቀጣዩ ክፍል የሚያሳየን ደግሞ ጽድቅ በምን እንደተገኘ ከምዕራፍ 3 ቁጥር 21 ጀምሮ እስከ ምዕራፍ 5 ቁጥር 20 ድረስ ይተርክልናል ማለት ነው። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ብሩክና ቅዱስ ይሁን። የረዳን አምላክ ስሙ የተመሰገነ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለ በጎ በረከት ስለሰጠህን ምክር ሁሉ እናመሰግንሃለን። ቀሪውን ሰዓት የዕድሜ ዘመናችንን ሁሉ አቤቱ በመባረክ ባርክልን። ከክፉ ሁሉ በስምህ አድነን። ሀገራችንን፣ ሕዝባችንን አቤቱ ያንተ የሆኑትን በስምህ ያመኑትን ሁሉ አቤቱ ባርክልን። በዚህ ዙሪያም ለሚኖሩ ሁሉ ሰላምና ደህንነት ጸጋ በረከትን እዘዝልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።